ከአዲስ አበባ 130 ኪሎ ሜትር ላይ እንገኛለን። የምታዩት ይሄ ቦታ ቦይ ይባላል። እርሻ ወቅቱ የሚታረሰው የመጀመሪያ ግልጋሎ ይባላል። የሁለተኛው እርሻ ክርባቶ ይባላል። እርሻውን መገልበጥ፣ ከዛም በኋላ ሰኔ ወር ላይ ማለስለስ የሚባል ነገር አለ፣ ይለሰልሳል። ሐምሌ ላይ ዘሩ እየተዘራ የሚታዩት ይሄ ቦታ ቦይ ይባላል። እርሻ ወቅቱ የሚታረሰው የመጀመሪያ ግልጋሎ ይባላል። የሁለተኛው እርሻ ክርባቶ ይባላል። እርሻውን መገልበጥ፣ ከዛም በኋላ ሰኔ ወር ላይ ማለስለስ የሚባል ነገር አለ፣ ይለሰልሳል። ሐምሌ ላይ ዘሩ እየተዘራ። ይሄ ለምንድን ነው ዳርና ዳሩ የሚዛቀው ከተባለ፣ ይሄ ዳርና ዳሩ ለምንድን ነው ይዛቃል ከተባለ፣ ይሄ የሚዛቅበት ዋናው ምክንያት መጀመሪያ በበሮች በሁለት በሮች ይታረሳል፣ ይቀደዳል፣ ቦይ ይባላል። ስለዚህ ይሄ ዋነኛው ዓላማው ምንድን ነው? ውሃ እንዲያስኬድ ነው። ውሃ ሲያስኬድ ምንድነው ያለው? በዝጋ ያለው አፈር ወደዚኛው ይለብሳል፣ በዚኛው ያለው ወደዚኛው ይለብሳል። ስለዚህ እህሉ ባፈሩ ይሸፈናል ማለት ነው። ከዛም በኋላ እህሉ ከሳምንት ወይንም ከ15 ቀን በኋላ በዝጋም ያለው በዝጋም ያለው አረንጓዴ ሆኖ ይበቅላል ማለት ነው። ስለዚህ የክረምት ውሃ የሐምሌ ውሃ በዝጋ ልክ ውሃው በዚህ ቀጥታ እንደምታዩት ሁሉም አላቸው ቦዎች እነዚህ እንደዚህ እንደምታዩቸው ቀጥታ ያንዳንዳቸው ውሃ ይሄን ሳይነካ ቀጥታ በዚህ ወደታች የሚወርድ ይሆናል ማለት ነው። ይህ ቦታ ይሄ ብቻ ሳይሆን ሁሉም ቦታ ላይ ቦይ አለ። ለጤፍ ደግሞ ረምራሙ የሚባል አለ፣ በእግር የሚረገጥ ነው። እሱም ደግሞ ለብቻው ሰፊ ቦይ አለው። እሱን የማሳያችሁ ይሆናል። ቤተሰቦቼ subscribe፣ like፣ share እያደረጋችሁ አበረታቱኝ። ይሄንን የማሳያችሁ ይሆናል። ጀምር። እንግዲህ አሁን ደግሞ የምናየው ምንድነው ማለት ነው። ይህ ደግሞ ይሄ የምታዩት area ቢያንስ ይቺ ከእዛ ጫፍ እስከዛ ጫፍ እንደምታዩት አንድ ገመድ ትሆናለች። አንድ ገመድ ማለት አንድ ጥማድ ማለት ነው። እና ይሄ ደግሞ የጤፍ እክር ይባላል። ገና አልታረሰም፣ አልተገለገለም፣ ገና ነው። ይሄ ከሳምንት ወይንም ከ15 ቀን በኋላ የእርሻ ሰዓት ሲደርስ ይታረሳል። ያው እዚህ በደንብ ዝናብ ስላልዘነበ ነው። ያው እርሻ የሚሰሩት ከዝናብ ከዘነበ በኋላ ነው። ሐምሌ ላይ ደግሞ የእርሻ ሰዓት ወይንም የዘር ሰዓት የሚባለው ሰዓት ነው። ግን አሁን ይሄ ገና ነው። ግን ይሄ የዛሬ በ2015 የተዘራው ይሄ ልክ የምታዩት ምንድነው የጤፍ እክር ይባላል። ወይንም ጤፍ ከዘርቶበት ጤፍ ከሰበሰበበት ነው ማለት ነው። ይሄ ደግሞ እንዴት ነው የሚባል፣ ይሄ በሰዎች ወይንም በከብቶች ተረግጦ ተደምድሞ ከዛም በኋላ አፈር ሳይለብስ ጤፉ ከላይ ይለብሳል ማለት ነው። ጤፉም መዳበሪያውም ባንድ ላይ ከላይ ይዘራል ማለት ነው። ይሄ የሚሆነው ምንድነው? አየር ላይ ልክ እንደምታዩት እንደዚህ በሰፊው እንደምታዩት ይሄ ምንድነው ማለት ነው? የጤፍ እክር ነው። እና ዘሩ የሚዘራው እንዴት ነው ከተባለ ከተረገጠ በኋላ መጨረሻ ላይ ከላይ የሚዘራ ይሆናል ማለት ነው። ቤተሰቦቼ ይሄ እንደምትመለከቱት ጠቅላላ ይሄ area የጤፍ እክር ተብሎ ይጠራል። ከቀጣይ ሳምንት በኋላ እርሻ ሲታረስ ምንድነው አሁን አንዳንድ ሰዎች ጀምረዋል እርሻ already። አሁን አጠቃላይ እርሻ ይጀመራል፣ ግን ገና ነው። አሁን በደንብ መሬት ዝናብ ስላልዘነበ በትክክሉ ዝናብ ሲዘንብ ለእርሻ እንዲያመቻቸው በጣም ቦና ስለሆነ እዚህ ያለንበት ቦታ በአመት አንዴ ነው ዝናብ በዝናቡ የሚታወቀው። እና ምንድነው ይሄ እንደነገርኳችሁ በአመት አንድ ቀን የሚዘራበት ብዙ ጤፍ የሚመረትበት ይሄ ቦታ ከ12 ኩንታል እስከ 14 ኩንታል ጤፍ ይመረትበታል ማለት ነው። ይሄ ምርት የሚሆነው ከአንድ አመት ነው። በአንድ አመት ምርት የሚገኝ ነው። በአመት ነው የሚዘራው ዘሩ እና ይሄንን ይመስላል ማለት ነው። ይህ ቦታ ጅሩ ወይንም ደነባ አካባቢ ነው። እጅግ በጣም ብዙ ምርት የሚመረትበት እጅግ የሚያምር ድልብ በአመት አንዴ እስከ 100,000 እስከ 450,000 ድረስ ትልልቅ ድልቦች የሚሸጡበት ታላቅ ሀገር ነው።
በአንድ አመት ምርት የሚገኝ ነው። በአመት ነው የሚዘራው ዘሩ።